Shall we begin?
Let's begin now.
እንደምን አመሻችሁ። እዚህ መድረክ ላይ ስወጣ በተለይ ታማኝ በየነ ፊት ቆሜ ማንበብ ለእኔ ምን ማለት እንደሆነ ልነግራችሁ አልችልም። ባይታ አይ ግን የእውነት ተማሪ እያለሁኝ ትምህርት ቤት mini media ትዝ ይልሃል፣ ጎበዝዬ ማንን ለማን ነው የሚለው ዝግጅት የቀረበ ጊዜ የኢትዮጵያን አንድነት እበትናለሁ የሚል ቢመጣ ህዝቡ እንደዛ ነው የሚጮኸው የሚል ትልቅ ፕሮግራም አዘጋጅተው ነበረ። እና ወንድሜ ሰለሞን በዳኔ አርቲስት ስለሆነ እንደዚህ አይነት ፕሮግራሞች ላይ በልጅነቴ የመታደም እድል ነበረኝ። ከዛ ያንን ቅድት አደረግኩኝና ሙዚቃውን በማግስቱ ወሰድኩኝና ትምህርት ቤት mini media ክፍት። ከዛ ተማሪ በረፍት ሰዓት ሊገባ ነው። 30 ደቂቃ የነበረው 45 ደቂቃ ሆኖ ከዛ የትምህርት ቤቱ ኃላፊዎች መጥተው እንትኑን ዘግተው ተማሪዎች ወደ ክፍል እንዲገቡ ያደረጉት ትዝ ይለኛል። ያኔ ነው እንግዲህ እዚህ ውስጥ የምትንቀለቀለው ኢትዮጵያ የተዘራችው። ስለዚህ ሰጪ ታማኝ አመሰግናለሁ። ስታድጉ ምን መሆን ትፈልጋላችሁ? ይህን ጥያቄ ሕፃን ሆኖ ያልተጠየቀ ሰው አለ ብዬ አላስብም። ሁላችንም ተጠይቀናል። ድሮ መሆን ማለት ማንነታችንን መግለጽ ነበር፣ በሙያችን ማለት ነው። ብዙዎቻችን የምንለው ዶክተር፣ ኢንጂነር ያንን ነው መሆን የምንፈልገው። እግዚአብሔር እንደው የጠየቅነውን ነገር ሁሉ እሺ ብሎ ቢሆን ኖሮ ዛሬ ይህም መድረክ ባዶ ይሆን ነበር። ምክንያቱም ሲያድግ ደራሲ፣ ገጣሚ፣ ተዋናይ፣ ከያኔ መሆን እፈልጋለሁ የሚል ሰው በጣት የሚቆጠር ነበረ። ያው እንደምታዩት ይህ ሰፊ ብሔራዊ ቲያትር በቲያትረኞች ነበረ የሚሞላው። ዘንድሮ ደግሞ በሀሳበኞች ነው የሚሞላው። እንግዲህ አሁን እዚህ ምድር ላይ ከዚህ በፊት በነበሩት ዘመናት የተዘሩ መጥፎ ቃላት ያመጡትን ውጤት እያጨድን ነው። አሁን ደግሞ ከዚህ መድረክ ላይ እንደነ ሶፎክለስ ዘመን፣ እንደ ግሪክ ትልልቅ ፈላስፎች ዘመን ትልልቅ ሀሳብና ቃል እየተዘራ ስለሆነ ወደፊት ደግሞ ይሄንን እናጭድና የአኪል ዳማ የሆነችው ምድራችን ታሪክ ይቀየራል ብዬ አስባለሁ። አይመስላችሁም? እንግዲህ የዛሬው ወጌ ከላይ መንደርደሪያ ላይ እንዳነሳሁት ዛሬ ስታድግ ምን መሆን ትፈልጋለህ ብለን የምንጠይቀው ሕፃናትን ብቻ መሆን አለበት ብዬ አላስብም። በትልቅ ሰውነት ውስጥ ብዙ ዕድሜ ያስቆጠረ ጨቅላ ማንነት የተሸከሙ፣ የማንነት ጥያቄ በሚል ሰበብ ከራሳቸው ውጪ ያለን ማንንም ዜጋ ማየት ተስኗቸዋል። የቡድን እሳቤ ወርሷቸው ወደ አደገኛ ጽንፈኝነት ተቀይረው ለኑሯችን ስጋት፣ ለሀገራችን ስጋት፣ ለመውጣት መግባታችን ስጋት ሆነውብናል። እና አደራ እነዚህን ሰዎች ስታገኟቸው ስታድጉ ምን መሆን ትፈልጋላችሁ ብላችሁ ጠይቋቸው። እኔም እንግዲህ ያው በማደግ ላይ ያሉ ሀገሮች ውስጥ ያለሁኝ በማደግ ላይ ያለው ሰው ነኝ ብዬ ነው የማስበው። የሰው ልጅ የውጫዊ ማንነቱ ነው ተሰርቶ ያለቀው የሚታየው፣ ውስጣችን ግን puzzle ነው፣ ፍርስርስ ያለ puzzle። እና ያንን ገጣጥመን ትክክለኛ ሰው እስክንሆን ድረስ እንማራለን። እንደዚህ አይነት መድረክ ላይ እንመጣለን፣ ወይ ድንጋይ እንወረውራለን፣ ወይ አጣና እንይዛለን። የራሳችንን ቦታ እንግዲህ መርጦ መያዝ ተገቢ ነው። እኔ ግን እውነቴን ነው የምነግራችሁ፣ ሳድግ ሰው መሆን እፈልጋለሁ። አንዳንዱ በትንሽ ሀገር ላይ ትልቅ ሰው ለመሆን ሲጣጣር ያሳዝነኛል። የተሻለው ግን በትልቅ ሀገር ላይ ትንሽ ሰው መሆን ነው። አይመስላችሁም? በትንሽ ሀገር ላይ ትልቅ ሰው ከመሆን በትልቅ ሀገር ላይ ትንሽ ሰው መሆን ይሻላል። ማሳያ የሚሆነው ሁሉም ሰው አሜሪካን ትልቅ ሀገር እንደሆነች ያምናል። እና ብዙ ሰው ስታድግ ምን መሆን ትፈልጋለህ ከሚለው ጠይቅ ቀጥሎ የት መሄድ ትፈልጋለህ ቢባል አሜሪካ መሄድ እፈልጋለሁ ይላል።
አሜሪካን ሀገር ውስጥ ያለ አንድ እዚህ ግባ የማይባል ሰው እዚህ ሀገር ከመጣ ከትልቅ ሀገር የመጣ ትንሽ ማንነት የያዘ ትንሽ የሚለው የለም፣ እንደ ትልቅ ይቆጠራል። እኛስ ዛሬ የምንበላውና የምንጠጣው ታዛ ምንም የሌለን፣ ይሄን ሁሉ መሰረታዊ ፍላጎት ማሟላት ብርቅ የሆነብን ሰዎች ማነህ፣ ምንድነህ፣ ከየት ነህ እየተባባልን በጽንሰ ሀሳቦች ስንራኮት እንውላለን። ሌላው ቀርቶ የመጽሐፍ ርዕስ እንኳ ሲያራኩተን ደም ሲያፋስሰን ይውላል። ለምን? ትልቅ ሀገር እኮ ነው ያለችን። እጆቿን ወደ እግዚአብሔር ታነሳለች የተባለችው እኮ ኢትዮጵያ ነች። አሜሪካውያን ቢሆኑ ወይ ሌሎች ዶላራቸው ላይ ያትሙት ነበር። ትልቅ ሀገር ይዘን ለምን ትንሽ መሆን ተመኘን? ትልቋን ሀገራችንን ትንሽ አድርገን ውጭ ስንወጣ የፈለገ ትልቅ ብንሆን፣ በኢኮኖሚ በዝና ሰማይ የነካን ብንሆን "Where are you from?" ሲለን ያኔ ነገሩ ያበቃል። አንድ እንግሊዝ ሀገር የሚኖር ጓደኛዬ በቅርቡ ደወለልኝና ትልቅ ሙዚየማቸውን ስጎበኝ ቆይቼ የአፍሪካ የቱ ይሁን ብዬ ወደ ታች underground ወረድኩ አለ። ፊት ለፊት የመጀመሪያው የተሰቀለው ማሳያ የኢትዮጵያ ነው። አእምሯችን ውስጥ ያለችው ኢትዮጵያ አክሱም፣ ላሊበላ ትልቅ ምድር ናት አይደል? እዛ ግን በትልቁ የተለጠፈው የረሃብ ምስል አጥንቱን እያወጣው ነው። እና እነዚህ ሰዎች ማንነታችንን በዚህ መልክ መግለጽ ለምን ፈለጉ ብዬ ሁሌ እቆጫለሁኝ። ያንን ማንነታችንን ለመቀየር በመልፋት ፋንታ አሁን ግን ያለችውን ትንሿን ሻማ ለማጥፋት ትግል ላይ ያለን ይመስለኛል። እና የሀገር ጠላት የሀገር ልጅ ሲሆን ከማየት የበለጠ ልብን የሚሰብር የለም። እባካችሁ እነዚህ ወገኖቻችንን አትጥሏቸው። የሚሰሩትን አያውቁምና ይቅር በሏቸው። ዛሬ ከአንድነት ይልቅ ልዩነት አናታችን ላይ ወጥቷል። ስናሳዝን ይሄ ልጥራው ስሙ ኢህአዴግ የሚባል ሰውዬ የተጠነሰሰበት ጥንስስ ከአንድነት ይልቅ ልዩነትን ለማስፋት በጣም የሰፋ ነው። እና ምን ይለናል መሰላችሁ? በልዩነት ውስጥ ያለ አንድነት። እንዴ፣ እንደዚህ የሚባል ነገር አለ እንዴ? እውነቴን ነው የምነግራችሁ። በልዩነት ውስጥ ያለ አንድነት ለባልና ሚስት ነው። አላብራራውም። የሰው ልጅ በምድር ላይ እንግዲህ ዘላለም እንደማይኖር የታወቀ ነው። አንዳንዱ ግን ዘላለም ለመኖር የሚችል ይመስል ከትውልድ ለትውልድ እንቅፋት ይዘራል። ደርሶ እሱ ላያጭደው። እንዲህ ያለው ሰው በተአምር ሀሳቡን አይቀይርም። በተአምር። ለምሳሌ እኔን ዘመዶቼ ምን ብለው እንደጠሩኝ ታውቃላችሁ? አስቴር በዳኔ አይደለችም፣ አስቴር ኪዳኔ ናት። ኧረ ተው። እኔ እንደውም ልንገራችሁ አስቴር በዳኔ ነጎ ነኝ አልኩኝ። እነሱ ሀሳባቸውን አልቀየሩም። አስቴር በዳኔ ሳይሆን አስቴር ኪዳኔ ነጋ አሉኝ ማለት ነው እስከ አያቴ። እና አንድ ተረት ልንገራችሁና ላብቃ። ሰው ሀሳቡን መቀየር ካልፈለገ አይቀይርም። ስለዚህ መልካም የሚያስቡት መብዛት ነው ያለባቸው። አንድ ሰው ሬሳ ነኝ ብሎ ያምናል። ምንድን ነው መሆን የምትፈልገው? ማነህ? ምንድን ነህ ሲሉት በቃ እኔ ሬሳ ነኝ፣ ወደፊትም ሬሳ ነው መሆን የምፈልገው እና ሬሳ ነኝ ይላል። ከዛ አንድ ትልቅ አባት አሉ። እሳቸው ሁሉንም ማሳመን ይችላሉ። ይጠሩትና አንተ ሬሳ ነህ? አዎ እኔ ሬሳ ነኝ። ሬሳ ደም አለው? አይ ሬሳ ደም የለውም ደረቅ ነው። ይቅርታ አድርግልኝ ትንሽ ላሳምምህ ነው። እረ ችግር የለም። እስፒል ነገር ያነሱና በጣሳ ያደርጉት ደም ይፈሰዋል። ከዛ ጠረግ ያደረጉና አየህ አይደል ደም አለ፣ ስለዚህ ሰው ነህ ሲሉት አሃ ለካ ሬሳ ደም አለው አለ።